ጤና ይስጥልን ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ አጫጭር ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ወቅታዊ፣ ታማኝና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ነው። የኦሮሞ ነጻነት ሰራዊት ኦነግ በዛሬው ዕለት አዲስ መግለጫ ወጥቷል። ኦነግ በመግለጫው ሰሞኑን በአብይ አህመድ መንግስት ኢትዮጵያውያንን በተለይ ደግሞ የኦሮሞውን ሕዝብ ለማደናገር ብዙ የሚዲያ ፕሮፓጋንዳ እየተሰራ ይገኛል። ከእነዚህም አንዱ የሽመልስና የአብይ የዊግ ፕሮፓጋንዳ ነው ይላል። በብልጽግና ሚዲያዎች በተከፋይ አክቲቪስቶቻቸው በኩል እየተሰራጨ ያለና ከኦነግ ትግል በፈቃዳቸው ለመንግስት እጅ የሰጡ የኦነግ ሰራዊት አባላት በሚል በየሚዲያው እየተሰራጨ ያለው ፕሮፓጋንዳ ፈጽሞ ከሀቅ የራቀና እውነት ያልሆነ ነው ሲል ኦነግ ገልጸዋል። በተጨማሪም በቪዲዮው እጅ ሰጡ ተብለው ከቀረቡት መካከል ከፊት ለፊት የተቀመጡ ጥቂት ሰዎች ቀድሞው የኦነግ ሰራዊት አባላት የነበሩና በዲስፕሊን ጉድለት ከድርጅቱ የተባረሩ እንደሆኑ ኦነግ ይታወቅልኝ ብለዋል። በተረፈ ግን በተለይ ከነዛ በጣት የሚቆጠሩ ሰዎች በስተቀር ከኋላ ያሉ በመቶዎች የሚቆጠሩ ወጣቶች ሰራዊታችን የሚታወቅበት የድሬድ ወይም ቁጥርጥር ረዥም ጸጉር ምክንያት በማድረግ ህዝቡ እነዚህማ የኦነግ ታጣቂዎች የነበሩ ናቸው ብሎ እንዲያምን ዊግ ተገዝቶላቸው እንደቀረቡ ህዝቡ ማወቅ አለበት ብለዋል ኦነግ። ይሁን እንጂ በአሁኑ ሰዓት የብልጽግና መንግስት የመዳከሙንና የመኮላሸቱን ምልክቶች ማሳያ የሆኑ ፈጽመው ከእውነት የራቁና ከእውነት የራቁ ፕሮፓጋንዳዎችና መሬት ላይ የሌሉ እውነታዎች ወደ ህዝቡ በማቅረብ ለማጭበርበርና ለማታለል ቀን ከሌት በዚህ እኩይ የውሸት ተግባሩ ተጠምዶ ይገኛል። ስለሆነም የኦነግ ሰራዊት በአሁኑ ሰዓት ከመቼውም ጊዜ በላይ ተጠናክሮና ተደራጅቶም ሰፋፊ የጸረ ማጥቃት ዘመቻዎችን እያካሄደ እንደሚገኝ ህዝቡ ማወቅ አለበት ይላል የዛሬው አመሻሽ የኦነግ መግለጫ። ይህ በእንዲህ እንዳለ በዚህ ሳምንት ኦነግ አምስት የብልጽግና አመራሮች መገደላቸውን አስታውቋል። እነዚህ አምስት የተገደሉ የብልጽግና አመራሮች ከአንድ ወር በፊት ከኦሮሞ ነጻነት ሰራዊት በገዛ ፈቃዱ ለአብይ አህመድ እጅ የሰጠው ጃልሰኒ የተባለ ግለሰብ በእነ አብይ አህመድና ሽመልስ አብዲሳ ስልጣን በሰጡት ወረዳና አካባቢ መሆኑንም ብዙዎቹን አስገርሟል። እንደሚታወቀው ጃልሰኒ ከአንድ ወር በፊት የራሱ የተወሰኑ የኦነግ ታጣቂዎች ጋር ከብልጽግና መንግስት ጋር ለድርድር ተቀምጦ በድርድር ተስማምተዋል ተብሎ የያዘው ሰራዊት በመኪና ከአዲስ አበባ ሲወጣ ከቸርችል ጎዳና እስከ ኮተቤ ድረስ ጥይት ወደ ላይ እየተኮሰ ሲወጡ በወቅቱ መገናኛ አካባቢ አንዲት ሴት በተባራሪ ጥይት መገደሏንና የአዲስ አበባ ፖሊስ ኮሚሽን በዛኑ ቀን ማታ ለተፈጸመው ክስተት ይቅርታ ጠይቆና ለአዲስ አበባ ነዋሪዎችም ለተፈጠረው መደናገጥ ፖሊስ ይቅርታ ጠይቆ ጉዳዩ በኦሮሞ ነጻነት ሰራዊትና በመንግስት በኩል የሰላም ድርድር በውጤት መጠናቀቁን ተከትሎ የኦነግ ሰራዊት የደስታ መግለጫ ነበር ሲተኮስ የነበረው በማለት የከተማዋ ፖሊስ ኮሚሽነር መግለጫ ሰጥቶ ነበር። ከዛ በኋላ ጃልሰኒ በነ ሽመልስ አብዲሳም በኦሮሚያ ክልል ሰሜን ሸዋ ያያ ጉለሌ ወረዳ የሚሊሻ ዋና ኃላፊ አድርገው እንደሸሙት ይታወቃል። እናም በዚህ ሳምንት የተገደሉ አምስት የብልጽግና አመራሮች በዚሁ ጃልሰኒ በተመደበለት ወረዳ በነ ጃልመሮ የሚመራ ኦነግ ድርጊቱን እንደፈጸመው ኃላፊነቱን ወስደዋል። ኦነግ በሰጠው ቃል እኛ ማንኛውም ሰላማዊ ሰው አንገድልም፣ አንሰርቅም፣ አንዘርፍም። ነገር ግን የብልጽግና ሹማምንት ላይ የምንወስደው እርምጃ አሁንም ተጠናክሮ እንደሚቀጥል መታወቅ አለበት ብለዋል። የኦሮሞ ነጻነት ግንባር። ሰሞኑን በፖለቲከኛው ጀዋር መሐመድ ታትሞ ለንባብ የበቃው አልጸጸትም የሚል ርዕስ ያለው መጽሐፍ በብልጽግና መንግስት እንደተጠለፈ ተነገረ። ጀዋር መሐመድ በራሱ ገጽ ላይ እንደጻፈው ሰሞኑን ለገበያ ያቀረበው መጽሐፍ የብልጽግና መንግስት መጽሐፉን በ PDF system በማዘጋጀት በመጽሐፉ የደራሲው ወይም ጸሐፊው ጀዋር መሐመድ ሀሳብና ጽሑፍ ያልሆኑ ብዛት ያላቸው ገጾች ጀዋር እንደጻፈው አድርገው በ PDF መጽሐፍ ላይ በመጨመር በ social media እንዲሰራጭ ተደርገዋል ሲል ጀዋር መሐመድ እወቅሉኝ ብለዋል። በዚህ መጽሐፉ እጅግ አደገኛ ቃላትና ጸሐፊው ያልጻፋቸው ጉዳዮችና አርእስቶች በብልጽግናው የሚዲያ ሰራዊት በማዘጋጀት በጀዋርና በመጽሐፉ ላይ አደገኛ የማጭበርበር ስልት ብልጽግና እንደተጠቀመ ነው ጀዋር የሚናገረው። ስለሆነም በተለይ በ PDF እየተሰራጨ ያለው አልጸጸትም የሚል መጽሐፍ በብልጽግና መንግስት ተጠልፎ በውስጡ ብዙ ያልተጻፉና ያልታሰቡ ነገሮች የጸሐፊው ጀዋር መሐመድ እንዲህ ብሎ ጽፈዋል በማለት በህዝብ ዘንድ በተለይ ደግሞ በኦሮሞ ህዝብ ዘንድ እንዲጠላና እንዲገለል የብልጽግና መንግስት ይህን ያህል መንገድ ተጉዘዋል ይላል። እናም ለጊዜው ቢሳካለትም እውነትና የህዝብ ትግል አይደለም በመጽሐፍ በመግደልም ማሸነፍ እንደማይቻል ካለፉት 5 ዓመታት የተማረ የማይመስል የብልጽግና መንግስት በእንደዚህ አይነት ተልካሻ ስራ ላይ ተጠምዶ መዋሉ ምን ያህል በፍርሃትና በእንቅልፍ ማጣት ላይ እንዳለ አመላካች ነው ሲል ጀዋር ጽፈዋል።
የብልጽግና መንግስት በዛሬው ዕለት ማለትም በክርስትና እምነት ተከታዮች ዘንድ የገና በዓል የሚከበርበት በዕለተ ቀኑ የነዳጅ ጭማሪ መግለጫ አውጥተዋል። ይህ አስገራሚውና አሳዛኝ መግለጫ ነው ያሉት የክርስትና እምነት ተከታዮች ምናለ ለበዓሉ ሲባል ዛሬን እንኳ መዝለል አቃተው፣ ነገ ቀን የለም ወይ? ወይስ ማህበረሰቡ በገና በዓል ቀን የሚተላለፍለትን ሌላ ዜናና መግለጫ ጠፍቶ ነው ወይ? በማለት ሀሳባቸውን የሚያጋሩ ብዙዎች ናቸው። በበዓሉ ዕለት መንግስት እንዲህ ተጣድፎና ተጋፍቶም የነዳጅ ጭማሪ መግለጫ ማውጣቱ ምን ያህል ለህዝቡ ያለው ንቀት የሚያመላክት ነው ያሉም አልጠፉም። እናም በዛሬው ቀን የወጣው የነዳጅ ጭማሪ ዋጋም እንደሚከተለው ነው። ቤንዚን ለ1 ሊትር 101 ብር ከ47 ሳንቲም፣ ነጭ ናፍጣ 98 ብር ከ98 ሳንቲም፣ ኬሮዚን 98 ብር ከ98 ሳንቲም፣ የአውሮፕላን ነዳጅ 109 ከ15 ሳንቲም፣ ቀላል ጥቁር ናፍጣ 108 ብር፣ ከባድ ጥቁር ናፍጣ 105 ብር በሊትር መሆኑን ተገልጸዋል። ስለሆነም ከዛሬ ምሽት ጀምሮ 1 ሊትር ቤንዚን 101 ብር ገብቷል ማለት ነው። ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ አጫጭር ዜናዎች እነዚህ ነበሩ። በቀጣይ እስከምንገናኝ ሰላም በያላችሁበት። ታማኝ ወቅታዊና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ሚዲያ ነው።